የእግዚአብሔር ቃል መልካም ነው። የእግዚአብሔር ቃል ይፈውሳል። ቃሉን ላከ ፈወሳቸውም ይላል። ጌታ ኢየሱስ ክርስቶስ ደግሞ እኔ የምናገራችሁ ቃል መንፈስና ሕይወት ነው አለ። ከእግዚአብሔር ቃል ውስጥ presence አለ፣ መንፈስ አለው፣ ሕይወት አለው። ስለዚህ special የእውቀት ቃል መገለጥ እንዲመጣ ብቻ አትጠብቁ። ቃሉ ሲነበብ ራሱ ፈውስ አለው፣ አርነት አለ በቃል ውስጥ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም አትፈሪም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሰዋል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። እንደኛ የታደለ ማን አለ? ቆላስይስ ምዕራፍ 3። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ወደ መዝሙር 91 ስንመለስ ይህንን የዳዊትን የምስጋና መዝሙር በወፍ በረር ስንመለከተው፣ ዝም ብለን ስንመለከተው ብዙ ነገር ስትቆፍሩ ብዙ ነገር ልታወጡለት ብትችሉም ጥቂት ነጥቦችን ግን መመልከት እንችላለን። አንደኛ በጸሎት ውስጥ ስላለ ኃይል፣ በጸሎት ውስጥ ስላለ ጉልበት መመልከት እንችላለን። ምክንያቱም ጸሎት ማለት ከተረዳነው ሃይማኖታዊ ስርዓት አይደለም። ሕያው ከሆነ አምላክ ጋር የሚደረግ ህብረት፣ ህብረታችን ከእግዚአብሔር አብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል እና ወደ እግዚአብሔር መገኘት የኢየሱስ ክርስቶስ ደም ይዞ ወደ እግዚአብሔር መገኘት የመግባት ጉዳይ ነው ጸሎት። እና በጸሎት ውስጥ ያለውን ትልቅ መታደል፣ ትልቅ privilege እና ደግሞ በዛ ውስጥ ያለውን ትልቅ ኃይል፣ ትልቅ ጉልበት ያሳየናል። ይህንን ክፍል ስንመለከት እና ክርስትና ሃይማኖት እንዳልሆነ፣ ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ተጨማሪ ሃይማኖት ሊመሰርት ሳይሆን መንግስት ሊመሰርት እንደሆነ እናውቃለን። እና relationship መሆኑን፣ ጸሎት ራሱ relationship መሆኑን መመልከት ትችላላችሁ። በሁለተኛ ደረጃ በአማኙ ላይ ያለውን 24 ሰዓት የማያቋርጥ መንፈሳዊ ጦርነት እንዳለ መረሳት የለበትም መቼም ቢሆን። የእግዚአብሔር ቃል ይህንን አልሰወረንም። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ስታነቡ እናንተ ግን እንግዲህ በጌታ ኃይልና በችሎቱ የበረታችሁ ሁኑ። መጋደላችን ይላል ከስጋና ከደም ጋር አይደለም፣ ከሰው ጋር አይደለም። Physical entities አይደሉም የምንገጥማቸው። አለቆች የሚባሉ፣ ስልጣናት የሚባሉ፣ ይህንን ጨለማ ዓለም የሚገዙ ገዦች የሚባሉና በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ኃይላት ጋር ነው ይላል። ይሄ የመንፈሱ ዓለም የተባለው ዓለም እንደምናስበው የቅዠት ዓለም አይደለም፣ ምናባዊ ዓለም አይደለም። ማለትም imaginary የሆነ ዓለም አይደለም። ከዚህ ከምታዩት ከገሃዱ ዓለም ይልቅ እውን የሆነ ዓለም ነው፣ ጠላቶች ያሉበት። ስለዚህ እዚህ ላይ ስትመለከቱ 24 ሰዓት የማያቋርጥ ጦርነት በአማኙ ላይ እንዳለ መመልከት ትችላላችሁ። ግን ይህም ብቻ አይደለም የምትመለከቱት፣ አማኙ እንዴት የታደለ ሰው እንደሆነ የአማኙን አስተማማኝ ህይወት፣ አስተማማኝ የህይወት ዘይቤ life style መመልከት ትችላላችሁ። Secure የሆነ የህይወት ስርዓት እንደሚመራ በዚህ መዝሙር መመልከት ትችላላችሁ። ግን ይህም ብቻ አይደለም የምትመለከቱት፣ ኃጥኡ ያለበትን፣ ኃጢአተኛው ያለበትን ከባድ አደጋ ደግሞ መመልከት ትችላላችሁ። በዚህ ክፍል ውስጥ ኃጢአተኞች በምንም አቆጣጠር የታደሉ እንዳልሆኑ መመልከት ትችላላችሁ። ይሄ ቃል ሲገባችሁ መገንዘብ ትችላላችሁ። በፈለገው አይነት ቤት ቢኖሩ፣ የፈለገውን አይነት መኪና ቢነዱ፣ የፈለገውን አይነት ልብስ ቢለብሱ፣ የፈለገውን ያህል celebrity ዎች ቢሆኑ፣ የፈለገውን ያህል ዓለም ቢያጨበጭብላቸው የታደሉ እንዳልሆኑ መገንዘብ ትችላላችሁ። በዚህ ዘመን ብዙ አማኞች ይህንን ሀሳብ መረዳት አይችሉም። በጣም የታደሉ መሆናቸውን መረዳት አይችሉም። እና በጣም አደገኛ በሆነ የህይወት ስርዓት ውስጥ እንደሚያልፉ መመልከት ትችላላችሁ። በመጨረሻ ላይ ይህንን ስትመለከቱት በጣም ትልቅ ቁም ነገር ዛሬ ማሰብ አለባችሁ። ህይወት አጭር መሆኑን ታያላችሁ። ህይወት ረጅም አይደለም። ህይወት አጭር ነው። የእግዚአብሔርም ቃል ይደግፈኛል። አሁን ታይቶ እንደሚጠፋ እንፋሎት አይደላችሁም ወይ ይላል። የእግዚአብሔር ቃል ነው የሚለው። እንደ ጥላ ናችሁ ይላል። የሰው ልጅ አለ ሲባል የሚሻገር ስለሆነ ህይወት አጭር መሆኑን መገንዘብ አለበት እና ህይወት አጭር መሆኑን እዚህ ክፍል ውስጥ መገንዘብ ትችላላችሁ። ዳዊት በዚህ በምስጋና መዝሙሩ፣ እንግዲህ የዳዊት የምስጋና መዝሙር ነው የሚለው title ኡ፣ የእግዚአብሔርን ስሞች እያነሳ በእግዚአብሔር ይፎከራል። ሰው ከፎከረ መፎከር ያለበት በእግዚአብሔር ነው። በሌላ ነገር መፎከር ፋይዳ ቢስ ነው፣ ፍሬ ፈርስኪ ነው፣ ጊዜ ማባከን ነው። በገንዘብ አይፎከርም፣ በእውቀት አይፎከርም፣ በዘር አይፎከርም፣ በቁመና አይፎከርም። ሁሉም ያልፋል። የማያልፍ ካለ አንድዬ ብቻ ነው። ስሙ የሰራዊት ጌታ እግዚአብሔር ይባላል። ስለዚህም የእግዚአብሔር ቃል ለእኛ የሚመክረን ይህንን ነው። የሚመካ በእግዚአብሔር ይመካ። በእግዚአብሔር መመካት እስከ point እስከ ጥግ ድረስ ተፈቅዷል። እግዚአብሔርን ትምክት ማድረግ፣ በእግዚአብሔር የተመኩ ሰዎች፣ በእግዚአብሔር የተደገፉ ሰዎች አያፍሩም። ለዘላለም አያፍሩም። ለዘላለም አይወድቁም። እና እግዚአብሔርን እያነሳ ነው የሚፎክረው። ስሙን እየጠራ ነው የሚፎክረው። እግዚአብሔርን ስሙን እየጠሩ መፎከር ለጠላት ቋንቋ መደበላለቅ ምክንያት ይሆናል። በእግዚአብሔር ላይ አንደበት ማላቀቅ ሳይሆን፣ በእግዚአብሔር ላይ ክፉ መናገር ሳይሆን፣ እግዚአብሔርን ማማት ሳይሆን፣ እግዚአብሔርን ማማት ስል በአንደበት ብቻ አይደለም፣ በልባቸው አሙት ይላል። በልባቸው ያሙት ነገር አለ። በበረሃ እግዚአብሔር ማዕድ ማዘጋጀት ይችላል ወይ ብለው በልባቸው አሙት ይላል። በአፋቸው ብቻ ወደዱት፣ በአንደበታቸው ዋሹበት ይላል ይሄኛው አማርኛ ትርጉም። በእንግሊዘኛው ላይ ግን በልባቸው ግን ዋሹበት ይላል። እህቴ የምትለው ነገር አለ ብዙ ጊዜ እና ምን ትላለች? ክርስቲያን የሚዋሽበት ቦታ ዋነኛ ቦታ ቢኖር መዝሙር ነው ትላለች። ምንም ነገር አይደንቀኝም፣ ምንም ነገር አያስደንቀኝም ብለን እኮ እንዘምራለን። ግን ምንም አያስደንቀን ነገር አለ? ኢየሱስ ብቻ ነው እንላለን። እውነት ግን ኢየሱስ ብቻ ነው ወይ? በጌታ ደስ ይበላችሁ ሲል እኮ በጌታ መደሰት እኮ ትልቅ እድል ነው፣ ትልቅ ብጽዕና ነው። አሁን እዛ ውስጥ አልገባም እንጂ ምክንያቱም በጌታ መደሰት ምድር ላይ ብቻ ያለ ሳይሆን ማዶም የሚሻገር ነው፣ ለዘላለም የሚዘልቅ ነው። ስለዚህ የእግዚአብሔርን ስሞች እያነሳ ይሄ ሰው ይፎክራል። አንደኛው የሚያነሳው ስም ልዑል እግዚአብሔር የሚል ነው። በልዑል መጠጊያ፣ ልዑልን የተጠጋ፣ ልዑልን የሙጥኝ ያለ፣ ልዑልን የያዘ አስተማማኝ ስፍራ ውስጥ፣ እንደውም እንግሊዘኛው in the sacred place ይደበቃል ይላል። በክርስቶስ ኢየሱስ ተደብቀናል ይላል። ራሳችን ካልወጣን በስተቀር ማንም ሊያገኘን በማይችል ስፍራ አማኞች ተደብቀናል ማለት ነው። ተመስገናል ማለት ነው። ተሸሽገናል ማለት ነው። የሲኦል አጋንንቶች በነቂስ ቢወጡ ሊያገኙን አይችሉም በዚህ ስፍራ ላይ። ምክንያቱም ለእግዚአብሔር የሰጠው ስም ልዑል የሚል ስም ነው። ልዑል የሚል ስም የሰው ስም ስለሚመስለን አቀለል ነው እንጂ በእንግሊዝኛው ላይ ስንመለከተው most high፣ በጣም ከፍ ያለ ማለት ነው። ከእግዚአብሔር በላይ ምን አለ? አምላካችን ሉዓላዊ ነው። አምላካችን ታላቅ ነው። አምላካችን ባለስልጣን ነው። ሃሌሉያ! አጋንንቶች በሙሉ ማትረው ዳክረው ለፍተው፣ ሰው ሁሉ ለፍቶ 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 አልቦ አልቦት መጨረሻ ላይ የአምላካችን ፈቃድ ብቻ ይፈጸማል። ምክንያቱም የእግዚአብሔር የአምላካችን ዋነኛ አጀንዳ ዓለምን ሁሉ በክርስቶስ መጠቅለል ነው። የምትለፉ አትልፉ። ለአጋንንቶችም መልእክት ነው፣ ክርስቶስንም ለሚቃወሙ መልእክት ነው። አትልፉ። መጨረሻ ዓለም ሁሉ በክርስቶስ ይጠቀለላል። ለምን? አምላካችን ሉዓላዊ ነው፣ sovereign ነው። ከሱ በላይ ምንም የለም። የጌቶች ጌታ ነው፣ የነገስታት፣ የፍጥረት ሁሉ። ሃሌሉያ፣ ጌታ ይመስገን። አምላካችን የሚያኮራ አምላክ ነው። አማልክቶቻቸው በምድር ላይ በሚሊዮን የሚቆጠሩ አማልክት ሊኖሩ ይችላሉ። በህንድማ በየዓመቱ አምላክ ይለውጣሉ አሉ። የእነሱ አምላክና የእኛ አምላክ አንድ አይነት አይደለም። በዓለም ያለ አምላክ ሁሉ ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አይናገርም፣ እጅ አለው አይሰራም፣ እግር አለው አይራመድም፣ ደነዝ ነው። የእኛ አምላክ ሕያው ነው። የእኛ አምላክ ብቻ አምላክ ነው። እሱ ደግሞ ልዑል ነው። ከሱ በላይ ምንም የለም። የመጨረሻው ስልጣን፣ የመጨረሻው authority በምድር ላይ ብቻ ሳይሆን በዓለማት፣ በአጽናፈ ዓለማት መንግስቱ ሁሉን ትገዛለች ይላል። የማይገዛው ነገር የለም። አንዳንድ ጊዜ እግዚአብሔር ከሰይጣን ጋር የተጣላ የሚመስላቸው የተታለሉ ተላሎች አሉ። አንድ ጊዜ አንዷ ምን ብላኛለች? እኛን ፍዳ ከሚያስቆጥሩ ለምን እግዚአብሔርና ሰይጣን አይታረቁም አለችኝ። እግዚአብሔርና ሰይጣን አይደለም የተጣሉ። እግዚአብሔር እፉ ቢል እኮ እሳት እንደነካው ላስቲክ ኩምትር ነው የሚለው። No chance። በነገራችን ላይ ዲያብሎስ ፍጡር ነው እና እነሱ የሚዋጉ እንዳይመስላችሁ። እግዚአብሔር የሁሉ የበላይ ነው። ልዑልን የተጠጋ በቃ አስተማማኝ የሆነ ህይወት ስርዓት እንዳለው ነው የሚናገረው። ወደ ልዑል የገባ፣ ወደ ቅድስተ ቅዱሳን ደሙን ይዞ ሰርጎ የገባ፣ ዘልቆ የገባ አስተማማኝ የህይወት ስርዓት መኖር እንደሚችል፣ መስጋት እንደማያስፈልገው፣ መጨነቅ እንደማያስፈልገው፣ ዘና ብሎ እግሩን ሰቅሎ መኖር እንደሚችል፣ በሞትና በፍርሃት ላይ በአጋንንቶች ላይ መሳቅ እንደሚችል ነው የሚያስረዳው ይሄ ክፍል። ሃሌሉያ! እስቲ ቀኝ እጃችሁን አንስታችሁ ሃሌሉያ ብላችሁ ጩሁ።
እግዚአብሔር የተመሰገነ ይሁን። ግን ልዑል የሚለውን ስም ብቻ አይደለም የሚያነሳው፣ ሁሉን ቻይ ኤልሻዳይ። በውኑ ለእግዚአብሔር የሚሳነው ነገር አለን? የለም። ምን የሚያቅተው ነገር አለ ነው እግዚአብሔር ጥያቄው ዛሬ። እግዚአብሔር የማይችለው ነገር አንድና አንድ ነው። ሐሰት መናገር አይችልም። መዋሸት አይችልም። እግዚአብሔር ዋሸኝ የሚሉ ሰዎች አጋጥሞ አስደንግጠውኝ ያውቃል። ነቢያቱ ጣቢያ ቀላቀሉ እንደማለት፣ ነቢያቱ ዘላበዱ እንደማለት እግዚአብሔር ዋሸኝ እንዴት ይባላል? እግዚአብሔር አይዋሽም። እግዚአብሔር ሐሰትን ይናገር ዘንድ ሰው የሰው ልጅ አይደለም። ዓለም ሁሉ ውሸተኛ ቢሆን እግዚአብሔር እውነተኛ ነው። እግዚአብሔር ይናገር እንጂ ምድር ቢገለባበጥ የተናገረው ቃል ይፈጸማል። እግዚአብሔር ካለ ይሆናል። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። ይሄ ብቻ ነው የሚያቅተው። መዋሸት አይችልም። ባህሪው አይደለም። ሰይጣን እውነት መናገር እንደማይሆንለት ሁሉ ሐሰተኛ የሐሰት አባት የሐሰት ኮክቴል በየአይነቱ የሚፈለፈለው ከሐሰት አባት ከዲያብሎስ ነው። እግዚአብሔር ግን ይናገራል፣ ይፈጸማል። ጌታ ይመስገን። ስለዚህ እነዚህን ሁለት ስሞች እያነሳ ይፎክራል በአምላኩ። በእግዚአብሔር መፎከር ጥሩ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ቀና ብላችሁ እንድትሄዱ አደርጋችኋለሁ ነው ያለው እግዚአብሔር። ደፋ ደፋ ትላላችሁ አላለም። ቀና ብላችሁ እንድትሄዱ አደርጋለሁ። ምን ይላል? እሱን እያየ ከዛ በኋላ ምን ይላል? እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እምነት በልብ ነው አይልም። ሙያ በልብ ነው አይልም። ያወጣዋል፣ ይናገረዋል። ትናገራላችሁ ወይ? እኔ ከሚገርመኝ ነገር አንዱ ይሄንን የሚያክል አምላክ፣ እንደዚህ ታላቅ የሆነ አምላክ ወርዶ ታመንብኝ ማለቱ እኔን በጣም ይገርመኛል። ትናንት ስነግራቸው ነበር። አንድ ጊዜ የደረሰብኝ ነገር አለ። ከሆነ ሰው ጋር በሆነ ጉዳይ ተከራከርኩና መጨረሻ ላይ በጣም ተሰማኝና እኔ እኮ እግዚአብሔር ምንም የለህም የሚሉ ሰዎች ናቸው። እኔ እኮ እግዚአብሔር አለኝ አልኩ እና ከምንም አልቆጠሩኝ። ምክንያቱም እግዚአብሔር የሚቆጠር ስለማይመስላቸው ሰዎች። 6 ወር ቆይቶ እግዚአብሔር አንድ ነገር አሳየኝ። መጀመሪያ ምን አለኝ? የዛን ጊዜ እግዚአብሔር አለኝ ያልከው ትዝ ይልሃል አለኝ። አዎ ጌታ ሆይ አልኩ። እኔም ዝም ብዬ በብሶት ነው መሰለኝ ገንፍሎ የወጣው። እኔ እንጂ አንድ ሰከንድ የሚሞላ አይመስለኝ የሚያሳየኝ ራእይ። እግዚአብሔር ምን ያክላል ከአጽናፍ እስከ አጽናፍ ገደብ የለው ልክ የለው። ልቤ ልትፈነዳ ልታብጥ፣ ለካ እሱን ነው የታመንኩት ብዬ በቃ ሞቅ አለኝ። የምሆነውን አጣሁ። የሰማይና የምድር ጌታ፣ ከዋክብትን የፈጠረ ጌታ፣ አሁን ደግሞ በስልጣኑ ቃል ደግፎ የያዘ ጌታ እግዚአብሔር የእኛ አምላክ፣ የአንተ አምላክ፣ የአንቺ አምላክ፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ እርጉም ነው ይላል እግዚአብሔር ቃል። መልካም በመጣ ጊዜ አይ ጨው ባለበት ምድረ በዳ ብቻውን ይቀመጣል። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ቡሩክ ነው። በወንዝ ዳር እንደተተከለች ዛፍ ነው። ድርቅ ሲመጣ እንደማይሰጋ፣ ፍሬውም እንደማያቋርጥ፣ ቅጠሉም እንደማይረግፍ ነው። በእግዚአብሔር የታመነ። እግዚአብሔር በሚታመኑ ሰዎች በጣም ነው የሚደሰተው። ሰው እንዲመሰክርለትም አያስፈልገው፣ ያውቃቸዋል፣ ፈልጎ ያገኛቸዋል። ዓይኖቹ በምድር ዙሪያ ይመለከታሉ ይላል ሁለተኛ ዜና ምዕራፍ 16 ቁጥር 9። ልቡ በሱ ዘንድ ፍጹም የሆነውን ሰው ያጸና ዘንድ ዓይኖቹ በምድር ላይ ሁሉ ይመለከታሉ ይላል። እንደገና ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል፣ ይቆምላቸዋል፣ ይሟገትላቸዋል፣ ይከልላቸዋል። እሱን የታመኑ ሰዎች ቢወድቁ ይነሳሉ። ያዋርዱሃል፣ ነገር ግን አንተ ትከብራለህ ይላል። እግዚአብሔር ያከበረውን ሰው ማንም ሰው ሊያዋርድ አይችልም። እግዚአብሔር የናቀውን ሰው ማንም ሰው ሊያከብር አይችልም። የናቁኝ ይናቃሉ ብሏል። ያከበሩኝን አከብራለሁ ብሏል። በእግዚአብሔር መታመን አዋጪ ነው። ከጎናችሁ ያለውን ሰው በእግዚአብሔር መታመን አዋጪ ነው። በገንዘብ አትመካ፣ በትምህርት አትመካ፣ በመንፈሳዊ ሕይወትህም አትመካ። በእግዚአብሔር ብልጥ በእግዚአብሔር ይመካል። አንተን መታመኛዬ ነህ እለዋለሁ። ገብቶታላ። በጭኔ አልታመንም የሚለው ለዚህ ነው። በሰራዊት አልታመንም የሚለው ለዚህ ነው። በሰው አልታመንም የሚለው ለዚህ ነው። መናገር ጥሩ ነው፣ ጣቢያ ከመቀላቀል። አንዳንዱ ሰው ስንፍና ብቻ ነው የሚናገረው። ጠዋት ተነስቶ፣ ማለዳ ተነስቶ ምን አደረግኩህ፣ ምን በደልኩህ፣ ምን ያላደረገልህ በጎ ነገር አለ? ምን ያልተደረገልን በጎ ነገር አለ? የእግዚአብሔርን ቸርነት አውርተን መጨረስ እንችላለን እንዴ? አሁን አሁን እኮ አያችሁ፣ በጣም አንዳንድ ቃል ሲደጋገም ትርጉም ያጣል። ታውቃላችሁ፣ እግዚአብሔር ቸር ነው ሲባል አሜን ይላል ሰው እንጂ በልቡ ግን ሌላ ነገር ነው የሚናገረው። እግዚአብሔር ጨካኝ እንደሆነ ነው የሚመስለው። እግዚአብሔር ቸር እንደሆነ ቅመሱም እዩም አለ። ከ3000 ዓመት በኋላ ዳዊት ይችን ከዘመረ በኋላ በዚህ ዘመን እኛ እግዚአብሔርን ቀመስን። እግዚአብሔር የሚቀመስ ነው፣ አየነው። መልካም ነው፣ ቸር ነው። እናውጃለን፣ እንናገራለን። ለሚሰማ እንናገራለን፣ ለማይሰማ እንናገራለን። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። ሃሌሉያ። እግዚአብሔርን እንደ አዝማሪ ልናመሰግነው አንችልም፣ ልንሸነግለው አንችልም። እቺ መለከት በጣም ነው የተስማማችኝ። እግዚአብሔር ይመስገን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እሱ ደግሞ በእሱ ስትታመኑ እርሱ ምን ያደርጋል? ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ከሞት ያልዳነ ማን አለ? ከገሃነም ያላመለጠ ማን አለ? እኔ አንዱ ነኝ። ባያገኘኝ ኖሮ ገና ድሮ መቃብሬ ላይ ሳር መብቀል ነበረበት፣ ግን አዳነኝ። በእኔና በሞት መካከል ገባ። በእኔና በገሃነም መካከል ገባ። የገሃነም መንገደኛ ነበርኩ፣ አሁን የመንግሥተ ሰማያት መንገደኛ አደረገኝ፣ አዳነኝ። የሐዘን ማቄን ቀደደ። ሃሌሉያ! ታሪኬን ለወጠ፣ ስሜን ለወጠ። አጋንንቶች ስለተገዙላችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ። ደስ ይለናል እንጂ እኛ ያልተደሰትን ማን ይደሰታል? እኛ ያላመሰገንን ማን ያመሰግናል? እኛ ያላጨበጨብን ማን ያጨበጭባል? እኛ እልል ያላልን ማን እልል ይላል? ከውጭ ይምጣ፣ ከውጭ መጥቶ ያመስግነው እንዴ? ደግነቱን ያየሁ እኔ ነኝ። ማዳኑን ያየሁ እኔ ነኝ። ክርስትና እኮ fake አይደለም። ክርስትና እኮ ህይወት ነው፣ ሌላ ሃይማኖት አይደለም። ህይወት የተጋራን እኛ ያላመሰገንነው ማን ያመሰግነዋል? ጌታ ይመስገን። ዘማሪው ድንጋይ ዝም ቢል፣ እኔ ዝም ብል ድንጋዮች ይዘምሩልሃል አለ። ድንጋይማ በኢየሱስ ስም አይቀድመኝም። እኔ እያለሁ ለአምላክ ያለውለት እንዴ አለው አለው። እዛ ስደርስ አይደለም የማመሰግነው፣ እዚህ ጀምሬያለሁ። እዚህ ገብቶኛል፣ እዚህ ገብቶብኛል። እዛ ስደርስ አይደለም የማመሰግነው። እግዚአብሔር ይመስገን። ዝማሬያችንን ከመላእክት ዝማሬ ጋር የቀላቀለ፣ አብረን ከመላእክት ጋር እንድንዘምር ያደረገ። አውቃለሁ፣ አንዳንድ ዝማሬ ከእኛ ጋር ሊዘምሩ አይችሉም መላእክት። እኛ የገባን ነገር አንዳንድ ነገር አይገባቸውም። እነሱ ወድቆ መነሳት አይገባቸውም። እነሱ ጠፍቶ መገኘት አይገባቸውም። እነሱ አንድ ቀን የገሃነም መንገደኞች ሆነው አያውቁም። ከሙታን ሰፈር የተገኘው እኔ ነኝ። ነፍስ የዘራሁ በድን እኔ ነኝ። አይገባቸው፣ እኔ ነኝ። ሃሌሉያ።
የማዳን ደስታ የመጣፋባችሁ ሰዎች መንፈስ ቅዱስ ዘይቱን ያርከፍክፍባችሁ። አንዳንዱ በቃ ሰልችቶናል ክርስትና። እንዴ ክርስትና እንዴት ኢየሱስ ይሰለቻል? ሌላ ነገር ቢሰለቻችሁ እስማማለሁ። እንዴት ኢየሱስ ይሰለቻል? ፍቅሩ ያገረሻል እንጂ እንዴት ይሰለቻል? እንዴት? እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል። እውነት እንደ ጋሻ ይከብሃል። አሁን እኮ ይኸው ጋሻ እየተለቀቀ ነው። ምክንያቱም የእግዚአብሔር ቃል እንደ ጋሻ ነው። የሚንበለበሉትን የእሳት ፍላጻዎች ማጥፋት የምትችሉበትን የእምነትን ጋሻ አንሱ። ይሄ ጋሻ ምንድን ነው ካላችሁ፣ ሰይፉም ጋሻውም የእግዚአብሔር ቃል ነው። እውነት እንደ ጋሻ ይከብሃል። እኛ እውነት የገባን ሰዎች ነን። እውነት ከገሃነም እንደወጣው ስብከት እውነት አንጻራዊ አይደለም። እውነት relative አይደለም። እውነት solid ነው። እውነት አካል ነው። እሱም ኢየሱስ ይባላል። እሱ ስለ ራሱ ሲመሰክር እኔ መንገድም እውነትም ሕይወትም፣ ከእኔ በስተቀር ወደ አብ የሚመጣ የለም፣ ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም። ያ ስም ኢየሱስ ይባላል። He the truth, the life and the way። ወደ አብ የገባንበት መንገዳችን ኢየሱስ ነው። ስለሱ መናገር አናፍርም፣ አናመቻምችም። ይመስለኛል አንልም፣ ነው እንላለን። በሩ እሱ ብቻ ነው። በአጥር ዘሎ የሚገባ ሁሉ ሌባ ነው። እንግዲህ ምን ይደረግ? እውነቱ ይነገር እንጂ። በክንፎቹ በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል ካለ በኋላ ስለ መንፈሳዊ ጦርነት ሲናገር ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ብዙ ሰው depressed የሚሆነው፣ ብዙ ሰው ሀዘንተኛ የሚሆነው፣ ብዙ ሰው ተካዥ የሚሆነው፣ ብዙ ሰው በተለያየ አጋንንታዊ ጥቃት ስር የሚወድቀው በእሱ ውስጥ መሸሸግን ስለማያውቅ ነው፣ ወይም ደግሞ ቃሉን ስለማያምን ነው። ቃሉን ብናምን crisis ውስጥ ባልገባን። ቤተ ክርስቲያን አሁን ብዙ crisis ውስጥ ገብታለች። አውቅ እዛ ዝርዝር ውስጥ አልገባም። ስለ መንፈሳዊ ጦርነት ነገር ግን ስላለ ጥበቃ፣ ስለ አማኙ አስተማማኝ ሕይወት ሲናገር 24 ሰዓት መንፈሳዊ ጦርነት ቢኖርም ጥበቃ እንዳለ የገባው ሰው ግን በጥቃት ስር አይወድቅም። ከሌሊት ግርማ፣ እንግሊዘኛው የምትመለከቱት የሌሊት ግርማ አይልም። ምክንያቱም ዲያብሎስ ምንም አይነት ግርማ የለውም። ግርማውን ኢየሱስ ክርስቶስ ገፎታል። የቆላስይስን መጽሐፍ ማንበብ በቂ ነው። አንድ ቀን አሳያቸው፣ አሰልፎ አሳያቸው ይላል። ከመሪያቸው ከዲያብሎስ አንስቶ መላእክቱን በሙሉ ኢየሱስ አሰልፎ በሞቱና በትንሣኤው እንደገፈፋቸው ኤግዚቢሽን ነበር አንድ ቀን በሰማይ። እናውቃለን። ሰይጣን ተሸንፏል። ሰይጣን ተሸንፏል፣ ተገፏል። ምንም ግርማ የለውም። ግርማ የአምላካችን ነው። ሞገስ የአምላካችን ነው። ኃይል የአምላካችን ነው። ስልጣን የአምላካችን ነው። እንግሊዘኛውን ብታዩት የሚለው from the terrors of the night፣ ከሌሊት ግርማ፣ ከሌሊት ሽብር። ስለ አሸባሪዎች ሲነገር ሰምታችኋል። ስለ አጥፍቶ ጠፊዎች ሲነገር ሰምታችኋል። እውነተኛ አሸባሪዎች አጋንንቶች ናቸው፣ terrorist ኦች ናቸው። እነሱን terrorize እንድናደርግ የተሾምን ደግሞ እኛ ነን፣ በደሙ፣ በቃሉ፣ በመንፈሱ። አሁን በምድር ላይ እኛ የእግዚአብሔር ዓይኖች ነን፣ የእግዚአብሔር ጆሮዎች ነን፣ የእግዚአብሔር ፖሊሶች ነን፣ የእግዚአብሔር እግሮች ነን፣ የእግዚአብሔር እጆች ነን። የታሰሩትን ምንፈታ፣ ያዘኑትን የምናጽናና፣ የተሰበሩትን የምንጠግን፣ ከጉድጓድ ስበን የምናወጣ እኛ ነን። ምን በማድረግ? እነዚህን terrorist ኦች terrorize በማድረግ። አንዳንዱ ሰው ሁል ጊዜ ስሰማው ተዋጉኝ እንዴ! ታዲያ ለምን አንተ አትዋጋቸውም? አንተ ጋር ያለ እኮ ይበልጣል እነሱ ጋር ካለ። አንድ ጊዜ ቢሮ መጣና አንዱ ምን አለ፣ ወንድሜ ዮናስ 8 ዓመት የተቸገርኩበት ነገር አለ አለ። ምንድን ነው የተቸገርከው አልኩት። እባቦች ወጥተው ጀርባ ላይ ይንከባለላሉ አለ። ለምን ጀርባ ላይ እንዲወጡ ፈቀድክላቸው አልኩት። ልረዳው አልችልም፣ እውነታው ነው አለኝ። እውነታውማ እባብና ጊንጡን ትረግጡ ዘንድ ስልጣን ሰጥቻቸዋለሁ ያለው የእግዚአብሔር ቃል ነው። አንተ የሚሰማ ስሜት አይደለም። No፣ እኛ በተሰማኝ አይደለም የምንኖረው፣ በተጻፈው ነው የምንኖረው። ተሰማኝ ካል የተሰማህ ነገር ከተጻፈው ጋር ይስማማል ወይ ነው። ካለዚያ ጣቢያ ትቀላቅላለህ። እነዚህ አሸባሪዎች የተባሉት፣ የሌሊት ግርማ የተባሉት በሌሊት የሚዞሩ አጋንንታዊ ሮንዶች ናቸው። ብዙ ጊዜ ሰው የሚታመመው በሌሊት ነው። ሰው የሚሞተው በሌሊት ነው። ሰው depressed የሚሆነው በሌሊት ነው። ሰው የሚቃዠው በሌሊት ነው። ከነዚህ terrorist ኦች የተነሳ ማን ነው የሚከለክላቸው? እኔና እናንተ። ስለዚህ በሌሊት ተነስታችሁ የምትጸልዩ ሰዎች ተስፋ አትቁረጡ። ጌታ ይባርካችሁ፣ ጸጋ ይብዛላችሁ። Terrorist ኦችን terrorize እያረጋችሁ ነው። ሃሌሉያ፣ praise the Lord። እንደ ጥቁር ሰባኪ መሰልኩ አይደል? ለነገሩ ጥቁር አይደለም። ጥሩ ነው excited መሆን። መንፈስ ቅዱስ መውረድ ማለት መንቀጥቀጥ ብቻ አይደለም። ግን አንድ ሰው ምን አለ? እንደ ህንድ ጣዖት ከመጎለት መንቀጥቀጥ ይሻላል አለ። ጌታ ይመስገን። እነዚህ አሸባሪዎች አያችሁ፣ እኛ ኔትወርካቸውን ካልበጣጠስን ማን ይበጣጥሳል? እነሱ እኮ ማንንም አይፈሩ፣ የተማረ አይፈሩ፣ ባለገንዘብ አይፈሩ፣ ባለስልጣን አይፈሩ። የሚፈሩት አንተን ነው፣ የሚፈሩት አንቺን ነው፣ የእኛን ጸሎት ነው። እናንተ ጣቢያ ከቀላቀላችሁ ማንን ይሰማሉ? እኛንን የምናዛቸው። እኛን ውጡ ግቡ ሊሉን አይችሉም። እኛንን ውጣ ማለት የምንችለው፣ እኛንን ተቃጠል ማለት የምንችለው፣ ልቀቅ ማለት የምንችለው እኛ ነን። ባለፈው ጊዜ አንድ ወንድም ሲጸልይ አጋንንት የያዛት ሴት ወደቀችና አረፋ ይደፍቃት ጀመር አለ። ከዛ በኋላ መፎከር፣ አንዳንድ ጊዜ እንደ ጀግና ለመታየት ይሞክራል አለ። እገላታለሁ አለኝ አለ። እንደ አትቀልድ አልኩት፣ አትቀልድ እንጂ አልኩት አለ። ፈርተህ አረፋ እየደፈቀ ያለው አንተ ነህ አይደለ እንዴ? የዛን ጊዜ ተስፋ ቆርጦ ወጣ አለ። እገላታለሁ እያለ ይፎክራል። ስለዚህ በሌሊት የሚንቀሳቀሱ terrorist ኦች አሉ፣ አሸባሪዎች አሉ። እግዚአብሔር ውስጥ የተሸሸገ ሰው አይፈራቸውም፣ ይከለክላቸዋል፣ ይቃወማቸዋል። ሰይጣንን አሽሞንሙኑት አይደለም፣ ተቃወሙት፣ እርሱም ከእናንተ ይሸሻል። He will flee። ጌታ ይመስገን። በቀን ከሚበርር ፍላጻ በአማኙ ላይ ከሚደረገው ጦርነት ዋነኛው በቀን የሚበር ፍላጻ ነው። ምንድን ነው ይሄ በቀን የሚበር ፍላጻ? ሐሳብ ይባላል። ጦርነቱ በዋነኝነት የሚደረገው በሐሳብ ላይ ነው። ለምንድን ነው በሐሳብ ላይ ጦርነቱ የሚደረገው? ሐሳባችሁ ላይ ምሽግ ሰርተው ወደ ልባችሁ ሰርጎ ለመግባት ማለት ነው። ልባችሁና ሐሳባችሁ በክርስቶስ ኢየሱስ ይጠብቃል የሚለው ለዚህ ነው። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከዛ ዘንድ ነው ይላል። መጠበቅ አለበት ልብ። እነሱ ግን እዚህ ላይ ጦርነት አካሂደው ምሽግ ይሰሩና ወደ ውስጥ ይገባሉ። ለምንድን ነው ያንን ስፍራ የሚፈልጉት? ልባችንን የሚታመነው በቅንጭላት ሳይሆን በልብ ነው። ልብ ነው የሚያምነው። ጭንቅላት በመታደስ ይለወጣል። ልብ ላይ ነው እምነት ያለው። ያንን ለማግኘት ማለት ነው። በእግዚአብሔር ላይ ያለንን እምነት ለማናጋት ፍላጻ ይወረወራል። Depressed የምንሆነው ከተሳሳተ አስተሳሰብ የተነሳ ነው። ሰው እንደሚያስበው እንደዛው ነው ይላል እግዚአብሔር ቃል። ሰውን ማንነቱን የሚሰራው አስተሳሰቡ ነው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ክፉ መንገድ የክፉ አስተሳሰብ ውጤት ነው። ተሳስቼ ድንገት ወደቅኩ አይሰራም። አስበህበት አሰላስለህበት ምኞት፣ ከዛ በኋላ ኃጢአት፣ ከዛ በኋላ ሞትን ትወልዳለች ይላል። Process አለ። ጌታ ሰው የሚረክሰው ከልቡ በሚወጣው ነው ብሏል። ወደ ውስጥ በሚገባው አይደለም ብሏል። ስለዚህ ፍላጻ የሚወረወረው በብዛት ሀሳባችን ላይ የሞት ሀሳብ፣ የ depression፣ የትካዜ እነዚህ ትካዜ፣ depression፣ ፍርሃት የተባሉ መናፍስት እንደሆኑ ታውቃላችሁ። መጽሐፍ ቅዱስ ላይ የፍርሃት መንፈስ የሚለው አለ፣ የግልሙትና መንፈስ የሚለው አለ፣ የሐዘን መንፈስ የሚለው አለ።
Spirit of heaviness ይለዋል እንግሊዘኛው ላይ፣ የሚጫን የሚደብት ማለት ነው። ሀሳብ ላይ የሚወረወሩ እነዚህ ፍላጻዎች። እግዚአብሔር ውስጥ ስትሸሸግ ግን ይሄ አያገኝህም ነው። ድነህ ታድናለህ ነው። አምልጠህ ታስመልጣለህ ነው። እኛ depression ልናከፋፍል፣ ሀዘን ልናከፋፍል ሳይሆን ደስታ እንድናከፋፍል ነው የተጠራነው። የደስታ አከፋፋዮች ነን። አንዳንድ ሰው ሀዘን አከፋፍልልኝ የተባለ ይመስላል። የሀዘን አከፋፋይ መሆን የለብንም። የደስታ ዘይት ፈሶብናል። ከጎናችሁ ያለውን ሰው የደስታ ዘይት ፈሶብሻል ወይ፣ ፈሶብሃል ወይ በሉት። ካልፈሰሰብህ አሁን እየፈሰሰብህ ነው በሉት። የእግዚአብሔር መንፈስ ባለበት በዛ አርነት አለ፣ ነፃነት አለ። ጌታ ይመስገን። ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። እኔ ጌታ ነግሮኛል። የሚነሳ ትውልድ አለ። በሞት ላይ የሚስቅ፣ በአጋንንቶች ላይ የሚስቅ፣ የአጋንንቶችን ዛቻ የማይፈራ፣ በጥፋት ላይ የሚስቅ፣ የሚርበተበት አይደለም። በጌታ የታመነ፣ በጌታ የተመካ፣ ክብሩ ዝርግፍ ጌጡ ጌታ ብቻ የሆነ ትውልድ እንደሚነሳ ይህን እጠብቃለሁ። በተለይ ወጣቶች ላይ እንደዚህ አይነት ቅባት እንደሚመጣ፣ ጣቢያ ያልቀላቀለ፣ ለክብር ለዝና የማይገዳደል፣ የማይሟሟት፣ የማያማ፣ ወንጌል በአፉ ያለ፣ በመንፈስ የተሞላ፣ የእግዚአብሔር እጅ በላዩ ላይ ያለ እንደሚነሳ። ሃሌሉያ! እስቲ ቀኝ እጃችሁን አንሱና ሃሌሉያ በሉ። ጌታ ይመስገን። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። አይገባም መቅሰፍት ቤታችን። በዕድሜው እኩሌታ የሄደ ሰው አታውቁም? ሁለት አጫጭር ቁም ነገር ልንገራችሁ። ታች ምን ይላል? ረጅምንም ዕድሜ አጠግበዋለሁ ይላል። ረጅም ዕድሜ እሺ እንበል 90 ዓመት፣ 100 ዓመት እንበል፣ እንደዛ ቢሆን አንድ ትልቅ ቁም ነገር ልንገራችሁ። ከዘላለሙ ጋር ሲተያይ 90 ዓመትም አጭር ነው። እሺ፣ እናቴ በ7 ዓመቴ ነው የሞተችው። ስትሞት እንደዚህ ብላለች አሉ። ሰው 30 ዓመት ኖረ፣ 100 ዓመት ኖረ፣ ምን እንደገባት አላውቅም፣ ለውጥ የለውም ብላለች አሉ። አንድ ነገር ልንገራችሁ። አማኝ በየትኛውም የዕድሜ ክልል ወደ ጌታ ቢሄድ መቅሰፍትም አይደለም፣ እርግማንም አይደለም። የአማኝ ሞት ባርኮት ነው። አንድ ሰው እንደዚህ ብሏል። ሁሉ ሰው መንግስተ ሰማያት መግባት ይፈልጋል፣ መሞት ግን አይፈልግም ብሏል። ታዲያ እንዴት ልትገባ ነው? እኛ ሰፈር ነው የምንቀይረው፣ ወደ ተሻለ ሀገር ነው የምንሄደው። ጨለማ ወደ ሌለበት፣ ሞት ወደ ሌለበት፣ በሽታ ወደ ሌለበት፣ መቃብር ወደ ሌለበት፣ መርዶ ወደ ሌለበት ዓለም ነው የምንሄደው። ስለዚህ የአማኝ ሞት መቅሰፍት ተብሎ በምንም አይነት አቆጣጠር ሊጠራ አይችልም። እዚህ የምንኖረው ምድር ስለሚመች አይደለም፣ ስራ ስላለን ነው። እኛ እንደወጣን መውጣት ያለባቸው ሰዎች፣ እኛ እንደተፈታን መፈታት ያለባቸው ሰዎች፣ እኛ ቀና እንዳልን ቀና ማለት ያለባቸው ሰዎች፣ የእኛ አይኖች እንደተከፈቱ አይናቸው መከፈት ያለባቸው ሰዎች በምድር በዙሪያችን ስላሉ። ስለዚህ በጎን ሺህ በቀኝ 10,000 ሲል ብዙ ጊዜ በዝማሬም በተለያየ መንገድ ስንሰማው ስለ አጋንንቶች የሚያወራ ይመስላል። ዳዊት ግን የሚዘምረው ስለ ሰው ነው። ምናልባት ከብዙ ጦርነት የተረፈ ሰው ሊሆን ይችላል። ይህንን የተናገረበት ምክንያት እግዚአብሔር ጠብቆ preserve አድርጎ በሕይወት እንዳኖረው ሲዘምር ሊሆን ይችላል። እኛም በተመለከተ ግን ይሄ ዛሬ እውነት ነው።
ምክንያቱም በሰከንድ 1.7 ሰው ይሞታል። በአንድ ሰከንድ አሁን እየተናገርኩ አንድ ሰው ሞቷል፣ አንድ ሰው እያጣጣረ ነው። ወደማይመለስበት ወደዛ ጉድጓድ ይሄዳል። ለሰው ልጆች አንድ ጊዜ መሞት፣ ከዛ በኋላ ፍርድ ተመድቦባቸዋል ይላል። ወገኖች፣ ይህንን ቃል እንደ ቀላል አትውሰዱት። መዳንን እንደ ቀላል አትውሰዱት። ብዙ ሰው አሁን ደህንነቱን ደስታ ያጣው ደህንነትን ስለሚያቃልል። ደህንነት ቀላል ነገር አይደለም። ከዘላለም ሞት፣ በተለይ ከሁለተኛ ሞት፣ ለዘላለም ከእግዚአብሔር ከመለየት መዳን ትድግና ቀላል ነገር አይደለም። በደቂቃ 107 ሰው ወደማይመለስበት ወደዛ ጉድጓድ ይወርዳል። የሚነቃው it's after too late። እኛ ካልነገርነው ይገባል። አንተ ካልነገርከው ይገባል። አንቺ ካልነገርሽው ይገባል። አንቺ ካልማለድሽ፣ አንተ ካልማለድክ፣ ካልጸለይን፣ revival እንዲነሳ ካልጸለይን፣ ከራሳችን አጀንዳ ካልወጣን፣ ከራስ ወዳድነት ካልወጣን ወደማይመለስበት ወደዛ ጉድጓድ ይገባል። በአንድ ደቂቃ 107 ሰው፣ አሁን ወደ 107 ሰው ሄዷል። እኛ ስለ ዳንን ተዝናንተን እየዘመርን ደስ ብሎ እንቀመጥ። ደስታችን ትክክል ቢሆንም ስለ እነሱ፣ ስለ ጎረቤቶቻችን፣ ስለ ዘመዶቻችን ለምን አያሳስበን? በአንድ ሰዓት 6420 ሰው ይህን ስብከት ስጨርስ ወደማይመለስበት ወደ ዘላለም ዓለም ሄዷል። ስንቱ ወደ ጌታ ሄዷል አላቅም። ነገ በዚህ ሰዓት በ24 ሰዓት ውስጥ 156,000 ሰው ወደማይመለስበት ዓለም ሄዷል። የሚመጣው ዓመት በዚህ ወቅት 56 ሚሊዮን ሰው በአንድ ዓመት ሄዷል። ወደማይመለስበት ጉድጓድ ገብቷል። መመለሻ የለውም። No turning back። ቢል ዊስ የተባለ ሰው ምስክርነቱን አይታችሁ እንደሆነ 23 Minutes in Hell በጣም በጣም ነው የሚዘገንነው። በጣም በጣም አስጨናቂው ነገር አለ። ብዙ ነገር ነው እሱ የዘገነነው እዛ ውስጥ የሚመሰክረው በ23 ደቂቃ ውስጥ ከሰውነቱ ተስቦ ወጥቶ እዛ ሲኦል ውስጥ ገብቶ በጣም አጋንንቶች እየበጫጨቁ ከግድግዳ ጋር እያላጉ አጥንቶቼ ሁሉ ሲሰባበሩ ይሰማኛል። ብዙ ነገር ክርፋቱን ያወራል፣ ቃጠሎን ያወራል፣ ተስፋ መቁረጡን ያወራል። ግን ከባድ ነው የሚለው አንዴ እዛ ከገባችሁ ሴት መሆኑን ታውቃላችሁ። ምድር ላይ እንዳለ ተስፋ የለም። በተለይ የምትቀልዱ ሰዎች please፣ የሚወዳችሁ ሰው ነው እውነቱን የሚነግራችሁ። አንሸነግላችሁም። ይሄ entertainment ቦታ አይደለም። የሞትና የህይወት የሚወሰንበት ቦታ ነው ይሄ። አባሎቻቸውን ሰብስበው እንደ እንቁላል እንትን የሚሉ፣ ኃጢአትን confront አናደርግም የሚሉ፣ የወደዷቸው የሚመስሉ ነገር ግን የሚጠሏቸው ሰባኪዎች ጥቂት አይደለም። እውነት መነገር አለበት። በዓመት 56 ሚሊዮን ሰው፣ ሰው 70 ዓመት እንዲኖር እግዚአብሔር ቢረዳው በ70 ዓመት ውስጥ 4 ቢሊዮን ሰው ይሄዳል። እንደዚህ አዳራሽ ስለሞላ ሁሉ ሰው የዳነ እንዳይመስል። ተሰብረው በሰንሰለት ታስረው ቤታቸው የተቀመጡ፣ በተለያየ ሱስ ታስረው በዲያብሎስ ዘብጥያ ውስጥ የወደቁ ስፍር ቁጥር የሌላቸው ሰዎች አሉ። ስለ ራስ መጸለይ እኮ ምንም ችግር የለበትም። ስለ ልጆቻችን መጸለይ ችግር የለበትም። ግን መቼ ነው ከዛ አለፍ ብለን ደግሞ የምንሄደው? አያችሁ፣ አንበሳውና ዘንዶውን እባብና ጊንጡ ትረግጣለህ። ለምንድን ነው የምንረግጠው? በቀኙ ከተቀመጥን፣ በሱ ውስጥ ካለን፣ እነሱን የመርገጥ ስልጣን የተሰጠን ለምንድን ነው? የራሳችን ስልጣን ለማሳየት፣ እንዲጨበጨብልን፣ የተለያዩ አልባሳትን ለብሰን ሰው እንዲያጨበጭብልን፣ ከፍ እንዲያደርገን፣ pedestal ላይ እንዲያቆመን አይደለም። የታሰሩትን ለመፍታት ነው ስልጣን የተሰጠን። ያዘኑትን ለማጽናናት ነው ስልጣን የተሰጠን። ኢየሱስ ያድናል፣ ተስፋ አለ ብለን እንድንናገር፣ የምስራቹን ቃል እንድንናገር። ምክንያቱም ወንጌል ማለት የምስራች ማለት ነው። ተስፋ ለሌለው ሕዝብ ተስፋ እንዳለ፣ መፍትሄ ያለው እዚህ ቤት ነው። መፍትሄ ያለው አንተ ቤት ነው። መፍትሄ ያለው እኔ ጋ ነው፣ አንቺ ጋ ነው። መፍትሄው ኢየሱስ ይባላል። ሌላ መዳኛ የለም። ለአሜሪካ ቢሆን፣ ለኢትዮጵያ ቢሆን፣ ለኤዥያ ቢሆን ሌላ ማምለጫ የለም። ማምለጫው መዳኛው ኢየሱስ ብቻ ነው። ይህ መጽሐፍ የ relationship መጽሐፍ ነው ብያችኋለሁ። ከላይ ሲጸልይ፣ ከላይ ሲያመሰግን፣ ከታች ደግሞ እግዚአብሔር ይመልስለታል። ጸሎት ያ ስለሆነ፣ ተራክቦ ስለሆነ፣ fellowship ስለሆነ፣ ግንኙነት ስለሆነ እኔ እንዲህ አደርግሃለሁ፣ በእኔ ተማምሏልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ፣ ይጠራኛል፣ እመልስለትም፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ የሚለው እግዚአብሔር መልስን የሚሰጠው relationship ያለው ሰው የእግዚአብሔርን ልብ አውቆ የሚሰራ ማለት ነው። እንዴት ነን? አሁን አሁን ብዙ የማዝነው እኔ ከእናንተ የተሻልኩ ነኝ ብዬ እዚህ ለመመጻደቅ አይደለም፣ ግን ብዙ የማዝነው አሁን ብዙ ጉባኤ ላይ እውነት ሲነገር አይወድም። ሲሸነገል ነው የሚወደው። Pain killer ሲሰጠው ነው ደስ የሚለው። ባለፈው ጊዜ አንዷ ነግራኝ በጣም ነው ያዘንኩት። እኔ እንደው የፈለገ ነቢይ ቢዋሸኝም እንደሆነ ነገር ሲናገረኝ ደስ ይለኛል። ከዋሸ ለምን ይናገረኝ? እኔ ውሸት ምን ያደርግልኛል? እንኳን ውሸት አይደለም እውነቱንም ቢናገረኝ እኔ ምንጩን እመረምራለሁ፣ ጣቢያ አልቀላቅልም። እውነት ተናገረ ሳይሆን ምንጩ ማን ነው ነው ጥያቄው። ምክንያቱም እነ ጳውሎስን ትከተል የነበረች የሟርተኝነት መንፈስ የነበረባት ሴት የተናገረችው እኮ እውነተኛ መልእክት ነው። በዚህ ዘመን ቢሆን መድረክ ላይ ሳናውጣት አንቀርም። እስከነ ጅኒዋ ማለት ነው። የእውነትን መንገድ የሚያሳያችሁ የእውነት የእግዚአብሔር አምላክ ባሪያዎች። መልእክቱ እኮ ትክክል ነው። Source ኡ ግን የተሳሳተ ነው። Source መመርመር የማይችል ትውልድ ሆነ። አሁን ምንጩን የማያይ። ጌታ እንደዚህ ብሏል፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት ነው አርነት የሚያወጣው፣ ሽንገላ አይደለም። አጯጩኬያችሁ አሟሙቄያችሁ መሄድ እችላለሁ። ተሰብስባችሁ እስክትስሙኝ ድረስ፣ እስክትሸከሙኝ ድረስ ምን እጠቅማችኋለሁ? እኔ ትንሽ ኪሴን ሞላ አድርጌ ሄድ ይሆናል። ባለፈው ጊዜ ቲቪ ላይ አንድ ነገር አንድ ሰው ተናገረና ያው ዛቻ ከዚህም ከዛም መጣበት፣ ከዚህም ሀገር ከዛም ሀገር። እና እህቱ እኛ ቤተ ክርስቲያን ነው ያለችውና ወንድም ዮናስ ዛቱበት እኮ ከባድ ነው አለችኝ። ልክ ምንድን ነው አባባሏ? ባልገባበት ኖሮ ባልነካካቸው ኖሮ አይነት ነው። ከባድስ በእሱ ፊት መቆም ነው አልኳት። ከባድ እሱ ነው። በክርስቶስ ፍርድ ወንበር ፊት አንድ ቀን እንጠየቃለን። እሱን in view ነው የምናገረው። ቃሉላ ከፈወሳቸው እውነት ነው የሚፈውሰው። እውነተኛ ቃል ነው የሚፈውሰው። እውነተኛ ቃል እንደ ዝናብ ነው፣ ያጥባል፣ እንደ ንጹሕ ውሃ ያጥባል። አሁን የተናገርኳችሁ ቃል በምድር ላይ መኖር ዝም ብሎ አየር በነፃ ተንፍሶ ቦታ አጣቦ መሄድ ብቻ ሳይሆን ለእኛ purpose እንዳለው ያሳያል። ሰይጣን እኛን ፍዳ አስቆጥሮን ሳይሆን እኛ ቁም ስቅሉን አሳይተን ነው የምንሄደው። ጌታ እንደዚህ ብሏል፣ እኔ የምመሰርታት ቤተ ክርስቲያን የገሃነም ደጆች አይችሏትም። የገሃነምን ደጆች የምትቀጠቅጥ፣ የታሰሩትን የምትፈታ፣ የተጨቆኑትን ነፃ የምታወጣ። ጌታም መጀመሪያ እግዚአብሔር ቀብቶኛል ያለው ለዚህ ነው። ለዕውሮች ማየትን፣ ለተጠቁት ነፃነትን እናገር ዘንድ እግዚአብሔር ቀብቶኛል። ሃሌሉያ! ጌታ ይመስገን። ጌታ ይመስገን። አንዳንዴ እንደዚህ መናገር ጥሩ ነው። መንፈስና ኃይልን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም ማለት። በማባበል የምታመጡትን ሰው የምታቆዩት በማባበል ነው። ወታደር እንዴት ነው የምታባብሉት? እግዚአብሔር አያባብልም እያልኩ አይደለም። ወታደር ግን ካምፕ ከገባ በኋላ ማሙሽዬ በሉኝ ቢል አይዞህ የኔ ቆንጆ ምናምን እየተባለ ይኸውልህ እስቲ መሳሪያውን አንሳው፣ እንደዚህ ግጠመው፣ ጥይቱ እንደዚህ ነው የሚተኮሰው አይባልም። በ9 ሰዓት ተነሳ ሲባል በ9 ሰዓት ካልተነሳ በቁመት ልክ ጉድጓድ ቆፍር ይባላል። እኛ የክርስቶስ ወታደሮች ነን። አጋንንቶች ይፈሩናል። ሃሌሉያ። አጋንንት የሚያወጡትን ሰዎች ለማድነቅ አይደለም። እኛ ራሳችን አጋንንት እንድናወጣ ሾሞናል። በስሜ የሚያምኑ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በበሽተኞች ላይ እጆቻቸውን ይጭናሉ፣ እነርሱም ይፈወሳሉ። ይህም ብዬ ልጨርስ። በሕይወት ዘመኔ እንዳየሁት ወንድሞች መጸለይ አይወዱም። እዚህ ቤተ ክርስቲያን እንዴት እንደሆነ አላውቅም። እህቶች ደግሞ አጋንንት ማውጣት አይወዱም። አጋንንት ማውጣት የጉልበት ስራ ነው እንዴ? አንድ ቀን church ጸሎት ጠርተን 90% የመጣው እህት ነው። አይቼ ተናደድኩ። እኛ ጺማሞቹ ሁሉ ያለነው በእህቶች ጸሎት ነው እንዴ አልኩ። ከተማችን ስለምትጠብቁልን እህቶች ጌታ ይባርካችሁ። እህቶች ብቻ ናቸው የሚያጨበጭቡ እንዴ? አ? አንድ ጊዜ አንዲት እህት መጥታ ልክ church ልገባ ስል ውይ አገልጋይ ስፈልግ አንተን አገኘሁ አለች። ምን ፈለግሽ አልኳት። እዚህ ገርጂ ታክሲ መጣ ጋ ሰው አጋንንት ጥሎታል አለች። እና አልኳት ሄደን አብረን እንጸልይ አለች። ለምን ራስሽ ሄደሽ አታውጭም አልኳት። ማን አለች። አዎ አንቺ ቃሉ ይናገር የለም ወይ ምን ይላል አለች። ማርቆስ 16ን አላነበብሽም? በስሜ የሚያምኑ እነዚህ ምልክቶች ይከተሏቸዋል፣ አጋንንትን ያወጣሉ፣ የሚገል ነገር ቢጠጡ እንኳን አይጎዳቸውም፣ በበሽተኞች ላይ እጅ ይጭናሉ፣ በአዲስ ቋንቋ ይናገራሉ፣ በበሽተኞች ላይ እጅ ይጭናሉ፣ ይፈወሱማል ይል የለ? አዎ ይላል አለችና ከዛ በኋላ ቆይቶ ሌላ ቀን ከሰው ምስክርነት ስሰማ ብዙ ሕዝብ በተሰበሰበበት በታክሲ ተራ ውስጥ ያቺ እህት ሄዳ አጋንንቱን ነቀለችው። ሃሌሉያ! አጋንንት እኮ ስታወጡ ሴት አወጣኝ ወንድ አወጣኝ አይልም። አዲስ ፍጥረት አወጣኝ ነው የሚለው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ አዲስ ፍጥረት ነው ወንድሞች የተባለው። እኛን አልጨመረም አትበሉ። ወንድሞች ደግሞ ጸልዩ። ጂኒ መንቀል ብቻ አይደለም። አንድ ወንድም ሲመሰክር ትዝ ይለኛል። አክስቱ ልጅ ቤተ ክርስቲያን ወስዳው ሰው ሁሉ ሊጸልይ ተንበረከከ። አትንበረከክም ወይ አልኩት አለ አለችኝ አለ። ወንድ እንዴት ይንበረከካል አልኳት አለ። ይሄ ወንድ አይደለም፣ ይሄ ወንድ አይደለም፣ ይሄ ወንድ አይደለም ስትለኝም በቅሬታ ወርጄ ተንበረከኩ አለ። ከዛ በኋላ ግን ለንጉሠ ነገሥቱ ተንበርክኬ ቀረሁ አለ። እንንበረከካለን ለሱ፣ ለሰው አንንበረከክም፣ ለገንዘብ አንንበረከክም፣ ለሰው አስተያየት አንንበረከክም። ለኢየሱስ እንንበረከካለን። ለንጉሠ ነገሥቱ፣ መላእክት ለሚሰግዱለት፣ መላእክት ለሚዘምሩለት፣ ሰማይና ምድር ለሚያመሰግኑት፣ ለፍጥረታት ጌታ የሆነው ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም ተብሎ ለተጻፈለት፣ ከዋክብትን በስልጣኑ ቃል ደግፎ ለያዘ ለኢየሱስ እንንበረከካለን። ክብር ለንጉሠ ነገሥቱ ይሁን። እና ጣቢያ አንቀላቅልም። አቤት የሲያትል መንፈስ ከባድ ነው አንልም። ከባድ የኢየሱስ ስም ነው። እስቲ ቀኝ እጃችሁን አንስታችሁ ከባድ የኢየሱስ ስም ነው በሉ። ከባድ የኢየሱስ ስም ነው በሉ። አዎ ከባድ ስም አለ እኛ ጋር፣ ከባድ መላእክት የሚንበረከኩለት፣ አጋንንቶች እንደ ደረቀ ቅጠል የሚረግፉለት ስም አለ። ያ ስም ኢየሱስ ይባላል። ሃሌሉያ። በልዑል መጠጊያ ውስጥ አዳሪዎች ናችሁ። Then you are safe። ከጎናችሁ ላለው ሰው እንደዚሁ በሉት። በቃ አስተማማኝ ቦታ ነው ያለው። በልዑል መጠጊያ ከሆንክ፣ በክርስቶስ ተሰውረህ ከሆንክ አስተማማኝ ቦታ ነው። ስጋትህን አሁን እዚሁ ጣለው። ጊዜ አታጥፋ፣ ጊዜ አታጥፊ ተባባሉ። ትላንት ስነግራቸው ነበር። አንዳንዱ ሰው በሌለ ነገር ነው የሚፈራው። ገና በሌለ ባልመጣ ነገር።
የእግዚአብሔር ቃል እንደሚናገረው ሰነፍ በቤቱ ቁጭ ብሎ አንበሳ መንገድ ላይ አለ ይላል። ከጎናችሁ ያለውን ሰው ጣቢያ ትቀላቀል በሉት። ቃሉን እመን። እኔ የማውቀው ሰው ሲመሰክርልኝ ምን አለኝ? ድሮ በጣም ጠጅ ጠጣ ነበር አለ። እና ክፍለ ሀገር ጠጅ ጠጥቼ ጠጥቼ ተቆጣጠረኝ አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው እኮ መንፈስም ይቆጣጠራል፣ መናኛውም ወይን ጠጅ ይቆጣጠራል። እና ተቆጣጥሮኝ አለ። መንገድ ላይ ሲሄድ ጉቶ አለ አለ። ወንድሜ ደግፎኝ እየሄደ አልሄድም አልኩት አለ። ምን ሆንክ ስለው አንበሳ ተኝቷል። እንደ የምን አንበሳ ጉቶ እኮ ነው ስለው አለ። ጎፈር ያለው ጉቶ አይተን አናቅም፣ አልሄድም አልኳል። የፍርሃት መንፈስ በቃ የሌለ ነገር ነው የሚያሳያችሁ። አንድ እዚህ ሀገር ያለ አገልጋይ ባለፈው ጊዜ በእንትን ላይ በጣም አሳቀኝ። ምን አለ? አገልግሎት አንድ state ሄጄ አለ የሰው ቤት ሰጥተውኝ ከዛ በኋላ ከተኛው በኋላ ድንገት አይኔን ስገልጥ ሰይጣን ተገለጠ አለ እዛ እና እንዲህ እንዲህ ይልብኛል አለ። ያልገሰጽኩት የተግሳጽ አይነት የለም አለ። በኢየሱስ ስም እላለሁ አለ። በኢየሱስ ደም እላለሁ አለ። እግዚአብሔር አድነኝ እላለሁ አለ። መንፈስ ቅዱስ ደግሞ መብራት አብራ ይለኛል አለ። መብራት አላበራም ይሄን ነገር ካላስወገድክ እላለሁ አለ። ፍርሃት ተቆጣጥሮኛል አለ። መጨረሻ ላይ ግን ተስፋ ስቆርጥ ደጋግሞ ሲናገረኝ መብራት ሳበራ ካፖርት ነው አለ። እንዲህ እንዲህ የሚል ለካ ከስር fan ተከፍቷል። ንፋስ እንትን እያለው የሌለ ነገር የምትገስጹ አላችሁ። የኢየሱስ ልጅ ጀግና ነው። የእግዚአብሔር ልጅ ጀግና ነው። የፍርሃት መንፈስ በኢየሱስ ስም የተወጋ ይሁን። እጅ እግር የሚያስር፣ ማገልገል ያለባቸው ሰዎች እንዳያገለግሉ፣ ጌታን መቀበል ያለባቸው ሰዎች እንዳይቀበሉ በይሉኝታ የሚያስር፣ ለገሃነም የሚያጭ በኢየሱስ ስም የተወጋ ይሁን። ጌታ ይመስገን፣ እግዚአብሔር ይመስገን። በልዑል መጠጊያ አዳሪዎች ናችሁ። ስንት አለ? እሺ፣ ዝቅ ብለን ማመስገን እንጀምራለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬ ደጋግማችሁ የመጣችሁ፣ ዛሬ የመጣችሁ፣ ኢየሱስ ክርስቶስን ማመን እፈልጋለሁ፣ ወደ ዘላለም ጥፋት መሄድ አልፈልግም የምትሉ ሰዎች እዚህ ጉባኤ እጃችሁን አሳዩ፣ ለእናንተ ልጸልይ። ጌታን መቀበል እፈልጋለሁ፣ የሕይወት ትርጉም አልገባኝም፣ ብሞት ወዴት እንደምሄድ አላቅም የምትሉ ሰዎች፣ እርግጠኛ ያልሆናችሁ ሰዎች please ወደ ድርጅት አንጠራችሁም፣ ወደ ሃይማኖት ተቋም አንጠራችሁም፣ ወደ ኢየሱስ እንጠራችኋለን። ብቸኛ አዳኛችሁ እሱ ነው። እሱ ከኃጢአት ያድናል፣ ከሞት ያድናል፣ ከገሃነም ያድናል፣ ከዘላለም ጥፋት ያድናል፣ ሕይወት ይሰጣል። አላችሁ እንደዚህ አይነት ሰዎች እጅ አሳዩኝ። እንደዚህ አይነት ሰዎች ካላችሁ እጃችሁን ከፍ አድርጋችሁ አሳዩኝ። ጌታ ይባርክህ። አንድ ሰው ያለው እዛ ፎቅ ላይ፣ ሌሎች አላችሁ፣ ሌሎች አላችሁ። የመዳን ቀን አሁን ነው፣ ነገ አይደለም። የመዳን ቀን አሁን ነው፣ ነገ የኛ አይደለም። እኔም እናንተም ነገ የት ቦታ እንዳለን አናቅም፣ መቼ እንደምንሄድ አናቅም። እጅህን ያሳየኸኝ ወንድም እስቲ ባለህበት ቆምና እንጸልይልህ። እግዚአብሔር ይባርክ። ሌሎች አላችሁ፣ ባላችሁበት ስፍራ ቁሙ። እንደዚህ አይነት ሰዎች ካላችሁ ባላችሁበት ስፍራ ቁሙ። አንተ ወንድሜ እንድንጸልይልህ ተራምደህ ወደዚህ ብትመጣ ባስቸግር ወደዚህ ና። ጌታ ይባርክ። ይሄ ትልቅ ውሳኔ ነው። ከሞት ወደ ሕይወት የመሻገር ውሳኔ ነው። የሚያሳፍር ውሳኔ አይደለም። ሌሎች ካላችሁ ባካችሁ ወደዚህ ኑ፣ አትግደርደሩ። ይሄ የሞትና የሕይወት ጉዳይ ነው። እንደዚህ አይነት ሰዎች ካላችሁ ከዚህ ወንድሜ ጋር እንድትተባበሩ ወደፊት ኑ። አንተን ለጌታ አሳልፈን እንሰጥሃለን። ከዛ በኋላ የቤተ ክርስቲያን መሪዎች እንዴት መጽሐፍ ቅዱስ እንደምታነብ፣ እንዴት እንደምትጸልይ ይነግሩሃል። ትልቅ ውሳኔ ወስነሃል። እግዚአብሔር የተመሰገነ ይሁን። እጃችሁን ወደ እሱ ዘርጉ፣ እንጸልይለታለን። ጌታ ሆይ ተመስገን። አንድ የጠፋ ሰው ሲመለስ በል ልቀቅ፣ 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 ልቀቅ።
በልቀቅ፣ ልቀቅ። ይሄ ስም ተጠርቷል። ተቃጠል። በልቀቀው። ከዛሬ ጀምሮ ያንተ አይደለም። በኢየሱስ ስም ውጣ፣ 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 ውጣ። በልቀቅ፣ አታሰቃይ። ለአንተ ጊዜ የለንም። በል ጮህ ውጣ። ሶስቴ ሶስቴ ጮህ ውጣ። አንድ፣ ቀጥል፣ ቀጥል፣ ቀጥል። ሶስተኛ። አሳይ፣ ጌታ ይመስገን፣ ጌታ ይመስገን። እግዚአብሔርን አመስግኑ። እስቲ እጃችሁን አንስታችሁ ከፍ አድርጋችሁ ጌታን አመስግኑ። ሃሌሉያ። ና ጨብጠኝ፣ ጨብጠኝ። እስቲ ና እስቲ አይዞ። ኢየሱስ ጌታ ነው። ሌላ ጌታ የለም። አትፍራ። የፍርሃት መንፈስ አለ እዚህ። የፍርሃት መንፈስ በል ራሱን ልቀቅ፣ ልቡንም ልቀቅ፣ ልቀቅ፣ ልቀቅ። የእኛን ስም እኮ አልጠራንም። ኢየሱስ የሰበረ አታሰቃዩ፣ አታሰቃዩ። ልቀቀው፣ ልቀቅ። ኢየሱስ በል ብቻ ጌታ ነው። አጋንንቶችን ክጃለሁ። ኢየሱስን እንደ አዳኜ እንደ ጌታዬ ከዛሬ ጀምሮ ተቀብያለሁ። አጋንንቶች ከዛሬ ጀምሮ በእኔ ላይ ምንም አይነት ስልጣን የላችሁም። ልቀቅ፣ በቃ አታሰቃይም። ከአሁን ወዲያማ አታሰቃይም። በኢየሱስ ደም ረጭቼዋለሁ። ለመንፈስ ቅዱስ አሳልፌ ልስጥ። መንገድህን አሳምር። ኢየሱስ ይረዳሃል። ጸጋ አለ። እሱ አይከስህም፣ ያግዝሃል፣ ይረዳሃል። እንደ ሰው አይደለም። አሁን አትፍራ፣ አልፈራም በል። የታመማችሁ ሰዎች በዚህ አጋጣሚ ቁሙ በያላችሁበት ስፍራ። የእግዚአብሔር መንፈስ አለ እዚህ። ጋርቴ ቦላ ራማሻዲ ከላሮባ ስትራጊ ሀላላ ቦራ ማሻንዲና ዲያ ከላጋር ሄርዲያ ቦስትራ ማንጃኒያ ዲያ ቦላ ሀታርዲያ። አሜን። ኢየሱስ በል፣ እወድሃለሁ። ከዛሬ ጀምሮ አዳኜ ነህ። ነፍሴን፣ መንፈሴን፣ ስጋዬን ላንተ አስረክቤያለሁ፣ ሰጥቻለሁ። አሜን። Spirit of God ሙሉ በሙሉ ነፃ ይሁን ጌታ ሆይ። ተመልሰውና አይምጡ እነዚህ አጋንንቶች አይግቡ። ኢየሱስ ስም አያሰቃዩት። አገልጋይ ትሆናለህ። አይዞህ። ካንጃራ ቢታ ዲያ ላሞሪ ፓርካርቴ ነው። እዚህ ገፍ ነው።
ልቤ በጣም ይመታል።
አሁን አጋንንቶቹ ፈሩ። ኢየሱስ የተባለ ስም ተጠራ። አጋንንቶች የሚፈሩት ማለት ነው። ይረጋጋል። አዎ። ቀኝ እጅህን አንሳ። ኢየሱስ ብቻ ጌታ ነው በል። አጋንንቶችን አልፈራም። አጋንንቶችን አልፈራም። ኢየሱስ ብቻ ጌታ ነው። እሱ ብቻ ያድናል።
ዛሬ ስላዳነኝ ስሙ ይባረክ። አሜን። በአንዳንዶች ላይ እንደሚወር ሆኖ የእግዚአብሔር እንደ ኤሌክትሪክ የእግዚአብሔር እጅ እየመጣባቸው ነው። እስራታችሁ ይራገፋል። ውስጣችሁ ያለ ነገር እንደገና ይነቃቃል። ሃለባላባራባዲ ባላጋራዳ ባላባራዳ ባላባራዳ ባዲ ያላላላላቦ ጀገራዲ ያላላላባስ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር፣ እግዚአብሔር መገኘቱ በዚያ አለ። የእግዚአብሔር መንፈስ ባለበት አርነት አለ፣ ነፃነት አለ፣ ፈውስ አለ፣ ደስታ አለ። ሃሌሉያ! ክብር ለመድኃኔዓለም ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለእግዚአብሔር አብ ይሁን። ክብር ለመንፈስ ቅዱስ ይሁን። Glory, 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 glory be to God. Glory be to Him. ጃራ ባህላሎ ሰባዲጋንቴና ሃላላቦሻዲያ ገጂዴ ገላሃንዶርዴ ባሳንድራናዲያስ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ኃያል፣ እግዚአብሔር ንጉሥ፣ እግዚአብሔር ብርቱ። እግዚአብሔር ፈዋሽ፣ እግዚአብሔር ፈዋሽ፣ ጀሆቫ ራፋ፣ እግዚአብሔር ፈዋሽ፣ እግዚአብሔር ብርቱ፣ እግዚአብሔር ኃያል። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ኃያል፣ እግዚአብሔር ኃያል፣ እግዚአብሔር ባለስልጣን፣ እግዚአብሔር ብርቱ፣ እግዚአብሔር ክቡር፣ እግዚአብሔር ታላቅ፣ እግዚአብሔር ታላቅ፣ እግዚአብሔር ታላቅ፣ እግዚአብሔር ታላቅ፣ እግዚአብሔር መልካም፣ እግዚአብሔር ቸር፣ እግዚአብሔር ደግ። ሃሌሉያ! ምስጋና ይገባዋል አምላካችን፣ ክብር ይገባዋል አምላካችን፣ ውዳሴ ይገባዋል አምላካችን። ሃሌሉያ! To God be the glory. በዚህ መገኘቱ ውስጥ በሽታዎች እየተነቀሉ ነው። በጡት ላይ ያለ፣ በማህፀን ላይ ያለ ማይግሬን፣ የራስ ምታት የማያቋርጥ ከ stress የሚመጣ እየተራገፈ ነው። የልብ ህመም፣ ኮሌስትሮል እየተስተካከለ ነው። በመንፈስ አለ ጃካራሃታንያ እሱ መጥቶ ስራ ላይሰራ አይችልም። ሃሌሉያ፣ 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 ሃሌሉያ። Depression በኢየሱስ ስም ተጠረግ። ከሰዎች ጭንቅላት ላይ፣ አስተሳሰብ ላይ ሲጠረግ አያለሁ በመንፈስ ቅዱስ ንፋስ። Depression፣ ትካዜ፣ የትካዜ ሰንኮፍ ሲነቀል አያለሁ። Praise the Lord. ካፕራኒዳ ጁካላ ሃንዴሪያ ገና ለብዙ ሕዝብ ያተርፋቸዋል። እንሞታለን እያሉ ሌት ተቀን የሚጨነቁ፣ እንቅልፍ የማይተኙ ሁሉ አሉ።
እኔ ለእናንተ ጥቅስ እሰጣችኋለሁ። አልሞትም፣ በሕይወት እኖራለሁ፣ የአምላኬን ስራ አወራለሁ። ከሰይጣን ጋር አንተባበርም። ትሞታለህ ሲለኝ እሞታለሁ አልልም። አልሞትም፣ በሕይወት እኖራለሁ፣ የአምላኬን ስራ አወራለሁ፣ እናወራለን። ገና የምንፈታቸው ሰዎች አሉ። ገና የምንመሰክርላቸው ሰዎች አሉ። ሃሌሉያ። ገና ከጉድጓድ የምናወጣቸው ሰዎች አሉ። ሃሌሉያ። Praise the Lord። ካርዣሪ ሃላቦስ ሳንዳርዲያስ። በምድሪቱ ላይ የሚነሳ እንደ ሰራዊት የሚተም ሕዝብ ያሳየኛል። በመንፈስ ቅዱስ የተቀባ፣ መንፈስ ቅዱስ የሚቀድመው፣ ከፊት ለፊቱ ተራራ ሜዳ የሚሆንለት፣ የተዘጉ በሮች የሚከፈትለት ሕዝብ ነው የሚያሳይ። አሜን። በኃጢአት ውስጥ የምትኖሩ ሰዎች ውጡ። ከዛ ምን የሚጠቅማችሁ ነገር የለም፣ የረባችሁ ነገር የለም። እግዚአብሔር አይዘበትበትም። የእግዚአብሔር ጸጋ እያለ ልንዘንብት አንችልም። የሚረዳ ጸጋ አለ እኛ ጋር፣ አሁን አጠገባችን አለ። አንዳንዶች ንስሐ እየገቡ ነው፣ እየወጣችሁ ነው፣ እስራታችሁ እየተፈታ ነው። አንዳንዶቻችሁ ማን ያድነኛል እያላችሁ አላሁም መንፈስ ቅዱስ። በታመሙ ሰዎች ላይ እጸልያለሁ። በመገረፉ ቁስል ተፈውሳችኋል ይላል የእግዚአብሔር ቃል። በጌታ በኢየሱስ ክርስቶስ ስም በሽታን አራግፋለሁ፣ ሕመምን አራግፋለሁ። በጌታ በኢየሱስ ስም ይቅለጥ። የመንፈስ ቅዱስ ዘይት በእነዚህ ወገኖች ላይ ይፍሰስ። እነዚህን ወገኖችን የሚያሰቃይ የሚያስፈራራ መንፈስ ዛሬ በኢየሱስ ስም የተወጋ ይሁን፣ የተወጋ ይሁን፣ የተወጋ ይሁን። ጥቂት ሰዎች ያለው ቀባኝ እያሉ የሚጸልዩ ሰዎች እንደ ረሃባችሁ ከዛም በላይ አደርጋለሁ ይላል እግዚአብሔር። ይቀባችኋል። የታሰሩትን ትፈቱለታላችሁ። አንዳንዶቻችሁ የሚገርመው እግዚአብሔር በሕይወታችሁ አጀንዳ ስላለው ከፍተኛ ከበባ ውስጥ ነው ያላችሁት። ዛሬ ግን ጌታ ይነግረኛል፣ ከበባው ይበተናል ይላል። ይበተናል። አልፋችሁ ትሄዳላችሁ፣ ጥሳችሁ ትሄዳላችሁ። በር የተዘጋባቸው ሰዎች አያለሁኝ። ራእይ ምዕራፍ 3 ቁጥር 8፣ በር የሚዘጋ የሚከፍት የሌለ፣ የሚከፍት የሚዘጋ የሌለ ከእናንተ ጋራ ነው። እሱ በሩን ከከፈተው ማንም ሊዘጋው አይችልም ይለኛል። ሃሌሉያ Jesus። ባለስልጣኑ ከፊት ለፊታችሁ ወጥቷል። አንዳንዶቻችሁ በዘመዶችሽ በቃ የሆነ እርግማን አለ፣ ዘመዶችሽን የጨረሰ፣ አሁን አንቺን መጥቶ የሚያስፈራራ፣ ሳቂበት። እዚህ ጋር ታቆማለህ በይው። በእኔ ላይ የደም ምልክት አለ በይው። ዘመዶችን ጨርሰ ይሆናል፣ ለእነሱ ምንም ማድረግ አልችልም። እኔ ግን እንኳን ልሞት ገና ብዙ ለሞቴ ተሰጥቶ አስመልጣለሁ በይው። ሃሌሉያ አሜን። በመንፈስ ቅዱስ ያልተሞሉ ሰዎች አሁን በመንፈስ ቅዱስ ይጠመቁ። ጸጋቸውን የቀበሩ ሰዎች አሁን አመዱ ይነሳ፣ እሳቱ ይንበልበል። ሃሌሉያ። እናመሰግንሃለን። እኛ ማንን ያንተን ቃል ልንናገር፣ ያንተን ቃል ልንሰማ፣ አንተን ልናመሰግን፣ ጸጋ ብቻ ይህን አደረገ ይሄ ነው ብለን ከራሳችን የምንቆጥረው ነገር የሌለን ሰዎች፣ ከትቢያ ያነሳህን፣ ከአመድ ያነሳህን፣ ከገሃነም ያዳንከን እኛ ልጆቼ ለዘላለም እናመሰግንሃለን። በዚህ ምድር እናመሰግንሃለን፣ በዘላለም ቤት እናመሰግንሃለን። ስምህ ይባረክልን። አልፋና ኦሜጋ፣ መጀመሪያና መጨረሻ አንተ ብቻህን ባለስልጣን የሆንከው ጌታ ስምህ ይባረክ። እኔም ለመናገር አፌን እንደከፈት የወገኖችን ጆሮ ለመስማት ጆሮአቸውን ስለከፈትክላቸው አመሰግንሃለሁ። እንግዲህ በልባቸው ላይ ይሄ ቃል መልካም መሬት ያገኝ፣ 30ም 60ም 100ም ያፍራ። እነዚህ ወገኖቼ እያንዳንዳቸው በጌታ በኢየሱስ ስም እባርካቸዋለሁ። ለብዙ ጉባኤ አብቃቸው፣ ለብዙ ፍሬ አብቃቸው። ጠበኞች ጥለኞች ሳይሆኑ ሰውን ከአብ ጋር የሚያስተራርቁ አድርገህ ቀባቸው። ይህችን ቤተ ክርስቲያን አገልጋዮቿን ሁሉ ባርክ። ወጣቶቿን ልጆቿን ሁሉ ባርክ። ስለሰማሃን እናከብርሃለን።
በኢየሱስ ክርስቶስ ሕያው ስም አሜን።